ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን ለዕለተ ቅዳሜ የካቲት 15 ቀን 2017 ዓ.ም የምሽት ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታሙ አያሌው ነኝ። አብራችሁን ቆዩ። አርዕስተ ዜና። በኢትዮጵያ በአንድ ዓመት ውስጥ 45 ሰዎች በፖሊዮ በሽታ መያዛቸው ተነገረ። በትግራይ ክልል በደቡብ ምስራቅ ዞን በሰሃርቲ ወረዳ ሰሞኑን በሰላማዊ ሰዎች ላይ የተፈጸመውን የኃይል እርምጃ ጉዳይ እያጣራ መሆኑን የክልሉ ጊዜያዊ አስተዳደር አስታወቀ። በአማራ ክልል በአንዳንድ ከተሞች የነዳጅ ዘይት መንግስት ካስቀመጠው የዋጋ ተመን በላይ እስከ 3 እጥፍ በጥቁር ገበያ እየተሸጠ መሆኑን አሽከርካሪዎች ገለጹ። ከውጭ ለጋዛ ተፈናቃይ ዜጎች የሚውል 15 ተንቀሳቃሽ ቤቶች ወደ ጋዛ እያመሩ መሆኑን ተመድ አስታወቀ። ወደ ዝርዝሮቹ እናልፋለን። አብራችሁን ቆዩ። በትግራይ ክልል በደቡብ ምስራቅ ዞን ሰሃርቲ ወረዳ ሰሞኑን በሰላማዊ ሰዎች ላይ የተፈጸመውን የኃይል እርምጃ ጉዳይ እያጣራ መሆኑን የክልሉ ጊዜያዊ አስተዳደር አስታወቀ። የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳና የክልሉ የጸጥታ ዘርፍ ኃላፊ ጀኔራል ታደሰ ወረደ በደቡብ ምስራቅ ዞን ሰሃርቲ ወረዳ በአዲስ ዓለም ቀበሌ ሰሞኑን በሰላማዊ ሰዎች ላይ የኃይል እርምጃ የወሰዱ የጸጥታ ኃይል አባላትን ጉዳይ እያጣሩ መሆኑን ውጤቱን በቅርቡ ይፋ እንደሚያደርጉ መናገራቸውን የክልሉ ቴሌቪዥን ዘግቧል። ጌታቸውና ጀኔራል ታደሰን የተናገሩት በክስተቱ ዙሪያ ከወረዳው ነዋሪዎች ጋር ትላንት በተነጋገሩበት ወቅት እንደሆነም ታውቋል። የጸጥታ ኃይሎቹ ላደረሱት ጉዳትም ጊዜያዊ አስተዳደሩ አፋጣኝ መፍትሄ እንዲሰጥ ነዋሪዎች መጠየቃቸው የጠቀሰው ዘገባው ጌታቸውና ጀነራል ታደሰም ለድርጊቱ ተጠያቂ የሆኑ አካላትን በሕግ የመጠየቅ ስራ ጊዜያዊ አስተዳደሩ እንደሚሰራ ቃል ገብተዋል ተብሏል። ተወካዮቹ በአካባቢው ያሉትን ኃይሎች ህዝብን ከማስፈራራት አልፈው ህዝብ ላይ መተኮሳቸውም እጅግ እንዳሳዘናቸው በመግለጽ የህግ ተጠያቂነት እስኪረጋገጥ ድረስ በአስቸኳይ ከአካባቢያቸው ይልቀቁልን ሲሉም ጥሪ አቅርበዋል። የጸጥታ ኃይሎቹ የአስተዳደር መዋቅሮችን በኃይል ለመቆጣጠር ሙከራ ባደረጉበት ወቅት ከነዋሪዎች ጋር ግጭት ውስጥ በመግባታቸው ጉዳት የደረሰባቸው ሰላማዊ ሰዎች ቁጥር 20 ገደማ እንደሆነም ተነግሯል። ተወካዮቹ ማህተብ አስረክቡን በሚል በአካባቢው በሚገኙ የጸጥታ አካላት ግጭት መቀስቀሱን ጠቅሰው ራሳቸውን በመረጡት እንደ ሌላ በመረጣቸው ኃይል ሆነ አካል መመራት እንደማይፈልጉ በምሬት ተናግረዋል። በአማራ ክልል አንዳንድ ከተሞች የነዳጅ ዘይት መንግስት ካስቀመጠው የዋጋ ተመን በላይ እስከ 3 እጥፍ በጥቁር ገበያ እየተሸጠም እንደሚገኝ አሽከርካሪዎች ገለጹ። በክልሉ በተደጋጋሚ እያጋጠመ ለሚገኘው የነዳጅ አቅርቦትና የዋጋ ንረት የጸጥታ ሁኔታ ዋነኛ ምክንያት ነውም ተብሏል። የአማራ ክልል ንግድና ገበያ ልማት ቢሮ በበኩሉ የዋጋ ንረት እንዲፈጠር ያደረጉ ህገወጦች ላይ እርምጃ መውሰዱን አስታውቋል። ተጨማሪ አለን። ከሰሞኑ በአማራ ክልል የተለያዩ ከተሞች ነዳጅ ለመቅዳት የተሰለፉ ረጃጅም የመኪና ሰልፎች መመልከት ልማድ መሆኑን አሽከርካሪዎች ገልጸዋል። በተለይ በደሴ፣ ኮምቦልቻ፣ ወልዲያ፣ ከሚሴና ደብረ ብርሃን ከተሞች ነዳጅ ለመቅዳት የሚሰለፉ ረጃጅም የባጃጅ ተሽከርካሪዎች መታየታቸውን ተገልጿል። በእነዚህና ሌሎች የክልሉ አንዳንድ ከተሞችም ነዳጅ ዘይት መንግስት ከቆረጠለት ዋጋ በላይ እስከ 3 እጥፍ በሚደርስ ዋጋ በጥቁር ገበያ እየተሸጠ መሆኑን የባጃጅ አሽከርካሪዎች ተናግረዋል።
ቤንዚን በደሴ ከተማ ላይ እጥረት አለ። በ4 ቀን በ3 ቀን ነው ተሰልፈን ቤንዚን የሚደርሰን። ከፍተኛ 600 ብር፣ ዝቅተኛ 500 ብር በ2 ሊትሩን የምንገዛው።
ቤተሰቦቻቸውን የባጃጅ ትራንስፖርት አገልግሎት በመስጠት የሚያስተዳድሩ አሽከርካሪዎች እንዳሉትም በነዳጅ እጦት ምክንያት ስራ ለማቆም መገደዳቸውን ገልጸዋል። አሽከርካሪዎቹ አክለውም ነዳጅን በህገወጥ መንገድ የሚሸጡ ማደያዎች ላይ ምንም አይነት ቁጥጥር እየተደረገ አይደለም ብለዋል። በተጨማሪም 3-4 ቀናት ነዳጅ ለመቅዳት የሚሰለፉ አሽከርካሪዎች ነዳጅ ወደ ማደያዎች ሳይገባ አልቋል ተብለን የምንመለስበት ጊዜ አለ ብለዋል።
ሶስት ልጆች አሉ። ሚስት ያለች እናት ያለች የምተዳደረው በዚህ ነው። በግል በማደያ ደረጃ ይመጣል። በመለግዳ ቆሜ ከይቼ አሁን 300 ብር ገዝቼ ይመጣል።
በሊትር
በሊትር 300 ብር ማለት ነው። ለዛም ቢሆን አሁን ጨረስኩ መቆሜ ነው። አማራጩ ፍትህ ካለ ማደያው ላይ እርምጃ ይወሰድልን። ማደያው ሌሊት እየሸጠ ነው በበርሜል ቸርቻሪዎች ይባረር። አሁን ኮንትሮባንድ ሆኖብናል እኛ ማለት ነው። ማግኘት አልቻለም።
ነገ ይመጣል ተብሎ ተሰልፈን 3 ቀን ከተሰለፍን በኋላ እንደገና አይመጣም መኪናው ተበላሽቷል ተባለ። የት ነው ያለው ሲባል በረሃ ላይ ነው አሉ። በረሃ ላይ ነው ብለው እንደገና ደግሞ ይመጣል ብለን ተጨማሪ 2 ቀን ስንጠብቅ ደግሞ ምን አሉ? ከጅቡቲ አልተነሳም የሚል አማር ሰጡን። ግን ያንን ቤንዚን ምንድን ነው ያደረጉት እነሱ በአየር ላይ ነው የሸጡት። ይህንን ደግሞ አመራሮች ያውቃሉ፣ እርግጠኛ ነኝ።
በዋናነት ማለት ነው አሁን በጀሪካንና በበርሚል መኪና ቆሞ አይሱዚ ቆሞ እየተጫነ ማንኛውም እዛ ንግዶች እያሉ የመንግስት አካል እያለ ማንም የሚናገር የለም። ትልቁን ዘራፊ ሳይከታተሉ እኛ ከሰልባቱ የምናልባቸው 2 ሊትር 1 ሊትር ለሚዲያ የሚያቀርቡበት ሰዓት ነው ያለው። በጣም አሳፋሪ ነው።
በአማራ ክልል የኦሮሞ ብሔረሰብ ዞን አስተዳደር በዚህ በተያዘው ወር ምንም አይነት የነዳጅ አቅርቦት የለውም። በጥቁር ገበያ ግን 1 ሊትር ቤንዚን 335 ብር ይሸጣል። ይህንም ለመከላከል የአቅርቦት ችግር ስላለ እርምጃ ለመውሰድ ተቸግረናል ሲሉ የብሔረሰብ ዞኑ ንግድና ገበያ ልማት መምሪያ ኃላፊ ወይዘሮ ሽብሬ አየለ ተናግረዋል።
አሁን ችግሩ ምንድነው? አቅርቦቱ ላይ ሰፊ ችግር አለ። እነዛን የመቆጣጠር እንትኑ ላይ ክትትል እየተደረገ ነው። ሙሉ በሙሉ ወደ እንትኑ ለመግባት ቢኖርና ወደዛኛው እነዛን ከእንትን ውጭ ማውጣት ይቻላል። አቅርቦቱ በሌለበት እነዚህ እንትኖቹን ማስቆሙ ላይ ትንሽ እንትኑ ላይ ያለ ክፍተት አለ።
የአማራ ክልል ንግድና ገበያ ልማት ቢሮ በክልሉ ከተፈጠረ የጸጥታ ችግር ጋር ተያይዞ በነዳጅ ላይ መስተጓጎል እንዳይፈጠር በጸጥታ ኃይሎች ጭምር አጅቦ ወደ ከተሞች እንዲገባ እያደረገ መሆኑንም የቢሮ ምክትል ኃላፊ ወይዘሮ አትክልት አሳየ ገልጸዋል።
ነዳጅን በተመለከተ ተፈጠረው የጸጥታ ችግር እንደተጠበቀ ሆኖ እሱን ምክንያት የሚያደርጉ፣ ያው ይሄ እንደሚታወቀው የድጎማ ምርት ነው። በ fixed price ነው የትም ቦታ ላይ የሚሸጠው፣ በተተመነለት ዋጋ የሚሸጡበት። በችግሩ ምክንያት የሚዘጉ መንገዶች ላይ ትስስሩ ወይም የምርት አቅርቦቱ ችግር ሲገጥመው ልክ እንደ ማዳበሪያ ሁሉ እጀባ ሁሉ ተካሂዶለት ነዳጅ ወደ የልዩ ልዩ ከተሞች እንዲገቡ የማድረግ ስራ በሰፊው እየሰራን ነው።
የነዳጅ አቅርቦት ንግድና የጸጥታ ሁኔታ ለዋጋ ንረቱ ምክንያት ነው ቢባልም የአማራ ክልል ንግድና ገበያ ልማት ቢሮ ግን የዋጋ ንረቱን እንዲፈጠር ያደረጉ ህገወጦች ላይ እርምጃ መውሰዱን የቢሮ ምክትል ኃላፊ አክለው ገልጸዋል።
የህገ ወጥነት ተግባር ፈጽመው በተገኙ ማደያዎች፣ ግለሰቦች ላይ እርምጃዎች እየወሰድን ነው። ለምሳሌ በተለያየ ከተሞች ላይ ባሉ፣ ቅድም ስጠቅሳቸው በነበሩ ከተሞች ላይ ባሉ ከትስስር እንዲወጡ ያደረግናቸው ከ8 በላይ የሚደርሱ የማደያዎች አሉ።
በኢትዮጵያ በአንድ ዓመት ጊዜ ውስጥ 45 ሰዎች በፖሊዮ በሽታ መያዛቸው ተገለጸ። በኢትዮጵያ ባለፉት 12 ወራት 45 ሰዎች በፖሊዮ በሽታ መያዛቸውን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል። የኢንስቲትዩቱ ዋና ዳይሬክተር ዶክተር መሳይ ኃይሉ እንደተናገሩት ኢትዮጵያ ከዚህ ቀደም ለፖሊዮ ቫይረስ ነጻ እንድትሆን የተለያዩ ስራዎችን ስትሰራ ቆይታለች ብለዋል። በዚህም በ2009 ላይ ከዋይልድ ፖሊዮ ነጻ መሆኗን የሚገልጽ ሰርቲፊኬት አግኝታ እንደነበር አስታውሰዋል። ይሁን እንጂ ከ2011 ዓ.ም ጀምሮ የፖሊዮ በሽታ በአንዳንድ የሀገሪቱ ክፍሎች ተከስቷል ያሉት ዋና ዳይሬክተሩ ባለፉት 12 ወራት 45 የፖሊዮ ህሙማን ሪፖርት መደረጉን አስታውሰዋል። በኦሮሚያ ክልል 23፣ ከአማራ 7፣ ከጋምቤላ ደግሞ 6 ሰዎች በበሽታው መያዛቸውን ማረጋገጥ ተችሏል። ኢንስቲትዩቱ የተለያዩ በሽታዎችን አስመልክቶ በሚደረጉ ምላሾች ዙሪያ በሳይንሳዊ መረጃ የተደገፈ ምርምሮችን ሲያከናውን መቆየቱን ዋና ዳይሬክተሩ ገልጸው የፖሊዮ በሽታን በሚመለከት በቂ ምላሽ መስጠት የሚያስችሉ ስራዎች እንደሚከናወኑ አስረድተዋል። አያይዘውም በሶማሊያ ክልል ጅግጅጋ ከተማ ለፖሊዮ በሽታ ምላሽ መሆን የሚችል የሀገር አቀፍ የተቀናጀ የፖሊዮ ክትባት ዘመቻ የማስጀመሪያ መርሃ ግብር መካሄዱን አስታውቀዋል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከጤና ሚኒስቴር፣ ከክልል ጤና ቢሮዎችና ከዓለም አቀፍ የፖሊዮ ማጥፊያ ፕሮግራምና ከሌሎች ባለድርሻ አካላት ጋር በመተባበር የተቀናጀ የፖሊዮ ክትባት ዘመቻን ከየካቲት 14 እስከ የካቲት 17 ቀን 2017 ዓ.ም ድረስ በ9 ክልሎችና በአንድ ከተማ መስተዳድር የሚያከናውን ይሆናል ተብሏል። በዘመቻውም 18.3 ሚሊዮን ህጻናትን ለመከተብ ታቅዷል ነው የተባለው። በትግራይ ክልል የጤና አገልግሎትን ለማዳረስ ይረዳል የተባለ የጤና መድን ፕሮግራም እንደሚጀመር የክልሉ ጤና ቢሮ አስታወቀ። አስቀድሞ በቀላሉ መቆጣጠር ይቻሉ የነበሩና ስርጭት መጠናቸው ዝቅተኛ ሆኖ የነበረ እንደ ወባና ሌሎች ኤችአይቪን ጨምሮ በሽታ የህብረተሰብ ጤና ስጋት ሆኗል ያሉ ሲሆን አሁን ላይ ደግሞ መቀሌን ጨምሮ በሌሎች አካባቢዎች የህጻናት ልምሻ ወይንም ፖሊዮ እየታየ መሆኑን ቢሮ ገልጸዋል። በክልሉ በጦርነት ምክንያት የተጎዳውን የጤና ስርዓት ወደ ነበረበት ለመመለስ ጥረቶች ቢቀጥሉም የበሽታው ስርጭት ግን አሳሳቢ ሆኖ መቀጠላቸው ተመላክቷል። ኤልዳና ታደሰ ተጨማሪ አላት።
ግጭት ውስጥ የቆዩ አካባቢዎች አስቀድሞ በቀላሉ መቆጣጠር ይቻል የነበሩና የስርጭት መጠናቸው ዝቅተኛ ሆኖ የነበረ እንደ ወባ፣ ኤችአይቪ ኤድስን ጨምሮ ሌሎች በሽታዎች የህብረተሰቡ ጤና ስጋት ሆነዋል ያሉ ሲሆን አሁን ላይ ደግሞ በመቀለን ጨምሮ በተለያዩ አካባቢዎች የህጻናት ልምሻ ወይንም ፖሊዮ እየተሰጠ መሆኑን የትግራይ ጤና ቢሮ ገልጿል። በትግራይ ክልል የጤና አገልግሎት ለማድረስ ይረዳል የተባለ የጤና መድን ፕሮግራም እንደሚጀምርም የክልሉ ጤና ቢሮ አስታውቋል። በክልሉ በጦርነት ምክንያት የተጎዱ የጤና ስርዓት ወደ ነበረበት ለመመለስ ጥረት ቢቀጥልም የበሽታው ስርጭት አሳሳቢ ሆኖ ይገኛል። የመድኃኒትና የሌሎች የሕክምና ግብአቶች አቅርቦት እጥረት፣ የጤና ባለሙያዎች ውስንነት የክልሉ የጤና ስርዓትን እየፈተኑ ካሉ ችግሮች መካከል ተጠቃሽ ናቸው። በትግራይ ጦርነት ተከትሎ በተፈጠረው ውድመት በተለይም የጤና አገልግሎቱን በከፍተኛ ሁኔታ ጎድቶታል። አስቀድሞ በቀላሉ መቆጣጠር ይቻሉ የነበሩና የስርጭት መጠናቸው ዝቅተኛ ሆኖ የነበሩ እንደ ወባ እና ኤችአይቪ ኤድስን ጨምሮ በሌሎች በሽታዎች የህብረተሰቡ ጤና ስጋት ሆነዋል ያሉ ሲሆን አሁን ላይ ደግሞ በመቀለ ጨምሮ በሌሎች አካባቢዎች የህጻናት ልምሻ ወይንም ፖሊዮ እየታየ መሆኑን የትግራይ ጤና ቢሮ ገልጿል። በመቀለ የታየው የህጻናት ልምሻ ወይንም ፖሊዮ አምጪ ቫይረስ ተከትሎ ከዛሬ ጀምሮ ከ5 ዓመት በታች ለሆኑ ህጻናት የክትባት ዘመቻ እንደሚጀምር የትግራይ ጤና ቢሮ አስታውቋል። ይህ በእንዲህ እንዳለ በትግራይ የተለያዩ አካባቢዎች የሚገኙ ጤና ተቋማት አብዛኞቹ በከፊል ወደ ስራ ቢመለሱም በመድኃኒትና የሕክምና መሳሪያዎች እጥረት እንዲሁም በሕክምና ባለሙያዎች ውስንነት።
እየተፈተኑ ነው። ተገልጋዮች እንደሚሉት ጤና ጣቢያና ሆስፒታሎች በሚጠበቅባቸው ሁኔታ እያገለገሉ አይደሉም ይላሉ። ከዚህ በተጨማሪ ደግሞ በትግራይ የሕክምና ባለሙያዎች ፍልሰት ይበልጥ አሳሳቢ እየሆነ እንዳለ በተገልጋዮችና በጤናው ዘርፍ ዙሪያ ባሉ ተቋማት በተደጋጋሚ ጊዜ ይገለጻል። በርካታ ችግሮች እየገጠመው ያለው የትግራይ ጤና ስርዓትን ለማሻሻል የእርዳታ ለጋሾች ድጋፍ እንደሚጠበቅም የክልሉ መንግስት ይገልጻል። ከዚህ በተጨማሪ ደግሞ በክልሉ ከጦርነት በፊት የነበረው የጤና አገልግሎትን የመመለስ ስራ እየተከናወነ መሆኑን የትግራይ ጤና ቢሮ የሚገልጽ ሲሆን ከነዚህም መካከል የሆኑት የጤና መድን የተባለው ፕሮግራም ለመመለስ እንቅስቃሴ መጀመሩን አስታውቋል። በትግራይ ሊጀመር የታቀደው የጤና መድን ፕሮግራም አጥኚዎች እንደሚሉት የአገልግሎት አባላት የሚሆኑ አካላት የሚጠበቅባቸውን ዓመታዊ ክፍያ በእያንዳንዱ ተገልጋዮችና ቤተሰቦች የኑሮ ሁኔታ የሚወሰን ሲሆን ከዝቅተኛው 720 ብር እስከ ከፍተኛው 1930 ብር ይደርሳል ተብሏል። የትግራይ ጤና ቢሮ ኃላፊ ዶክተር አማኑኤል ሀየለ የጤና መድን ጽንሰ ሀሳብ በርካታ አባላት ይኖሩና ከነዚህም ውስጥ 20 ወይንም 30% ከታመሙት በማዋጣት ገንዘቡን ይገለገሉበታል ማለት ነው ብለዋል። በህዝቡ ዘንድ ፍላጎት እንዳለ ቢታወቅም የመክፈል አቅም ግን አስቸጋሪ ሊሆን ይችላልም ይላሉ። ጦርነቱ በትግራይ የሚገኙ የጤና መሰረተ ልማትና አጠቃላይ የጤና ስርዓቱ ላይ ከፍተኛ ውድመት ማስከተሉን የዓለም አቀፍ ተቋማትና የትግራይ ጤና ቢሮ መረጃ ያመላክታል። በጦርነቱ ወቅት 80% የሚሆኑ የትግራይ ጤና ተቋማት ላይ በተለያዩ ደረጃ የሚገለጽ ውድመት መድረሱን የክልሉ ጤና ቢሮ መረጃ የሚያመላክት ሲሆን እነዚህን ተቋማትን ወደ ስራ የመመለስ ስራ ሂደት ላይ መሆኑንም ተናግረዋል። በሌላ በኩል የአማራ ክልል ጤና ቢሮ ኢንስቲትዩት ባደረገው ጥናት ከመጀመሪያ ዙር የሰሜኑ ጦርነት ከደረሰው ጥፋት በተጨማሪ 970 የጤና ተቋማት ውድመት ደርሶባቸዋል ብለዋል። በአማራ ክልል በአሁኑ ወቅት የወደሙ የጤና ተቋማትን መልሶ ለማቋቋም 50 ሚሊዮን ዶላር በላይ ያስፈልጋል መባሉን ከዚህ ቀደም መዘገባችን የሚታወስ ነው።
የ12ኛ ክፍል ሀገር አቀፍ ፈተና ስታንዳርዱን ደህንነቱና ሚስጥራዊነቱን ጠብቆ በመዘጋጀት ላይ እንደሚገኝ የትምህርት ምዘናና ፈተናዎች አገልግሎት አስታወቀ። የ2017 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተና ሁሉም ተማሪዎች በተማሩበት ስርዓተ ትምህርት ይዘት እየተዘጋጀ እንደሆነ የትምህርት ምዘናና ፈተናዎች አገልግሎት አስታውቋል። አገልግሎቱ የ2017 ዓ.ም ተፈታኝ ተማሪዎች ከ9ኛ እስከ 10ኛ ክፍል በነባሩ ስርዓተ ትምህርት፣ ከ11ኛ እስከ 12ኛ ክፍል ደግሞ በአዲሱ ስርዓተ ትምህርት የተማሩ ናቸው ብለዋል። ነገር ግን በ2015 ዓ.ም በመላ ሀገሪቱ በናሙናነት በተመረጡ ትምህርት ቤቶች የስርዓተ ትምህርት የሙከራ ትግበራ ላይ የተሳተፉ ትምህርት ቤቶች ላይ የነበሩ ተማሪዎች 10ኛ ክፍልን በአዲሱ ስርዓተ ትምህርት የተማሩ ናቸው ሲልም ገልጸዋል። በአማራ ክልል በ2016 የትምህርት ዘመን መፈተን ሲገባቸው በጸጥታ ችግር ምክንያት ሳይፈተኑ የቀሩና የ11ኛ ክፍልን በነባሩ ስርዓተ ትምህርት የተማሩ ትምህርት ቤቶች ላይ የነበሩ ተማሪዎች በ2017 ዓ.ም የሚፈተኑ እንዳሉም ጠቁሟል። የፈተና ዝግጅቱ ከ9ኛ ክፍል ሙሉ በሙሉ ከነባሩ ስርዓተ ትምህርት፣ ከ10ኛ ክፍል በነባሩና በአዲሱ ስርዓተ ትምህርት ላይ ተመሳሳይ ይዘቶች፣ ከ11ኛ ክፍል በነባሩና በአዲሱ ስርዓተ ትምህርት ላይ ተመሳሳይ ይዘቶች፣ ከ12ኛ ክፍል ሙሉ በሙሉ ከአዲሱ ስርዓተ ትምህርት መሰረት የሚዘጋጅ እንደሆነም ተመላክተዋል። የዘንድሮ ሀገር አቀፍ የ12ኛ ክፍል መልቀቂያ ብሔራዊ ፈተና መቼ እንደሚሰጥ እስካሁን የተባለ ነገር የለም።
ሸልመናል። ባንካችን አቢሲኒያ ለስድስተኛ ዙር የንሸልሞ መርሃ ግብር ያዘጋጃቸውን ዘመናዊ የቤት መኪና፣ ማቀዝቀዣ፣ ብስክሌቶች፣ የልብስ ማጠቢያ፣ ላፕቶፖችና smart ስልኮችን ለዕድለኛ ደንበኞቻችን አስረክበዋል።
አንደኛ ሆኔ ባለመኪና ሆንክ ብዙ ደስታ ተሰማኝ።
ሽልማቱ የደረሰኝ ፍሪጅ ነው።
ተሸላሚዎቻችን እንኳን ደስ ያላችሁ። ባንካችን አቢሲኒያ አሁንም በሰባተኛው ዙር የንሸልሞ መርሃ ግብሩ ልዩ ልዩ አጓጊ ሽልማቶችን በማዘጋጀት ልንሸልሞ መሰናዷችንን የጨረስን መሆኑን እናበስራለን። ስለዚህም በባንካችን በመቆጠብ፣ በመመንዘር ከውጭ ከወዳጅ ዘመድ የሚላክልዎትን የውጭ አገር ገንዘብ ከባንካችን በመቀበል በባንካችን የስዊፍት አድራሻ አቢሴታ በኩል ወደ ሂሳቦ ገቢ በማስደረግ እንደዚሁም የዓለም አቀፍ ካርዶችን በመጠቀም በባንካችን በመገበያየት በመርሃ ግብሩ ካዘጋጀናቸው አይነተ ብዙ ስጦታዎች መካከል አንዱን የግልዎ ለማድረግ ከወዲሁ ይዘጋጁ። አቢሲኒያ የሁሉም ምርጫ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
ወደ ውጭ ዜናዎች እናልፋለን። ለጋዛ ተፈናቃይ ዜጎች የሚውሉ 15 ተንቀሳቃሽ ቤቶች ወደ ጋዛ እያመሩ መሆኑን ተመድ አስታወቀ። በእስራኤልና በሐማስ ጦርነት ምክንያት ሩብ ሚሊዮን የሚጠጉ የጋዛ ቤቶች መውደማቸውን የተባበሩት መንግስታት ድርጅት ግምታዊ መረጃ አመላክተዋል። በመሆኑም ከትላንት በስቲያ ተንቀሳቃሽ ቤቶችን ለመገንባት ይረዳል የተባሉ ቁሳቁሶችን የጫኑ መኪኖች የግብፅን የራፋህ በር እንዳቋረጡ የግብጽ የመንግስት ሚዲያዎች ዘግበዋል። ከእነዚህ የእርዳታ ጭነት መኪኖች እንዲሁም ሌሎች አቅርቦቶች ወደ ጋዛ ከመሻገራቸው በፊት በእስራኤል ቁጥጥር ስር ባለው ኬረም ሻሎም ማቋረጫ ባለ የፍተሻ ቦታ ምርመራ ይጠብቃቸዋል ተብሏል። ይሁን እንጂ ተንቀሳቃሽ ቤቶች ወደ ጋዛ መቼ እንደሚገቡ ተመድ የገለጸው መረጃ የለም። በተጨማሪም ከ20 ሺህ በላይ ድንኳኖች ለተፈናቃይ ዜጎች መጠለያ እንዲሆኑ ተልከዋል ተብሏል። በጋዛ ውስጥ ይገኙ ከነበሩ ህንፃዎች 70% ያህሉ ሙሉ በሙሉ በሚባል ደረጃ ውድመት እንደደረሰባቸው ተገልጸዋል። የጋዛ ጦርነት ከጀመረ ጊዜ አንስቶ በጋዛና ሊባኖስ ከ50 ሺህ በላይ ሰዎች መሞታቸውን የድርጅቱ መረጃ አክሏል። በመሆኑም የጋዛ ጦርነትን ለማስቆም በእስራኤልና በሐማስ መካከል ባለፈው ወር ተግባራዊ የሆነው የተኩስ አቁም ስምምነት በሚቀጥለው መጋቢት ወር ላይ ይጠናቀቃል ተብሎ ይጠበቃል። በመጨረሻም የሪፐብሊካን ህግ አውጪዎች አሜሪካን ከተባበሩት መንግስታት ድርጅት ለማስወጣት እንቅስቃሴ መጀመራቸው ተገለጸ። ህግ አውጪዎቹ ዓለም አቀፍ ድርጅት የአሜሪካን ጥቅም ማስቀደም አለመቻሉና ከፕሬዚዳንት ዶናልድ ትራምፕ አሜሪካ ትቅደም ፖሊሲ ጋር መጣጣም ባለመቻሉ ነው ለቆ የመውጣት ሀሳብ ያቀረቡት። ከሪፐብሊካን ህግ አውጪዎች መካከል አንዱ የሆኑት ሴናተር ማይክ ሊ 2025 የተባለ ረቂቅ ህግ ያስተዋወቁ ሲሆን ይህም አሜሪካ ከተመድና አጋር ድርጅቶች ሙሉ በሙሉ ለቃ እንድትወጣና የምታደርገውን የገንዘብ ድጋፍ እንደምታቋርጥ የሚያደርግ ነው ተብሏል። አሜሪካ የምታደርገው የገንዘብ ድጋፍ ከተመድ አጠቃላይ በጀት 1/3ኛውን ይሸፍናል ተብሏል። ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን እንደመጡ በመጀመሪያዎቹ የስልጣን ቀናቸው አሜሪካን ከዓለም ጤና ድርጅት አባልነት የሚያስወጣ ህግ መፈረማቸው ይታወሳል።
አንድ ጊዜ እዚህ ጋር ቆምልኝ፣ ዶላር መመንዘር እፈልጋለሁ።
ይሄ ነገር ምንድን ነው?
ጤና ይስጥልኝ። ይህ በኢትዮጵያ የመጀመሪያ የሆነ የአቢሲኒያ ባንክ virtual banking ማዕከል ነው። ሂሳብ መክፈት፣ ገንዘብ ተቀማጭ ማድረግ፣ ቼክ መመንዘር እና ሌሎች በባንካችን መደበኛ ቅርንጫፎች የሚያገኟቸውን ሁሉንም አገልግሎቶች በዓላትን ጨምሮ በቀን ለ24 ሰዓት ሳምንቱን ሙሉ ማግኘት ይችላሉ።
መጣሁ፣ አንዴ ብር አስገብቼ
ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ቅዳሜ የካቲት 15 ቀን 2017 ዓ.ም ለምሽት ያዝንላችሁ ዜናዎች እስካሁኖቹ ነበሩ። ዜናዎቹን ወደ እናንተ እያደረስኩ አብሬያችሁ ቆየሁት። ሀብታማ እያሌው ነበርኩኝ። ሰናይ ምሽት።